ለሶስተኛ ጊዜ የዓለም ዋንጫ ሊያመልጣት ነው። የአውሮፓውያኑ ሀያል ሀገር ጣሊያን ዛሬ የሞት ሽረት ጨዋታ ይጠብቃታል። በሌላ በኩል የማንቸስተር ዩናይትድ ለባርሴሎና ኮከብ 86 ሚሊዮን ፓውንድ አዘጋጅቷል። ሪያል ማድሪድ ደግሞ አይኑን ኢንዞ ፈርናንዴዝ ላይ ጥሏል። ሰላም ጤና ይስጥልኝ ቤተሰቦች፣ ዛሬ በስፖርት ዓለም የተሰሙ ትኩስ መረጃዎችን ይዘን ቀርበናል። እስከ መጨረሻው አብራችን ቆዩ። የዓለም ዋንጫ ማጣሪያ የመጨረሻው የጥሎ ማለፍ መድረክ ላይ ደርሰናል። በምድብ 9 ሁለተኛ ሆና ያጠናቀቀችው ጣሊያን ለሶስት ተከታታይ ጊዜ ከዓለም ዋንጫው ላለመሆን ዛሬ በቤርጋሞ ሰሜን አየርላንድን ትገጥማለች። ሰሜን አየርላንድ እጅግ ጠንካራ ተፋላሚ እንደሆነች አስመስክራለች። ይህ ደግሞ ለጣሊያን እጅግ ፈታኝ ያደርገዋል። በርካታ ድንቅ ድንቅና ከዋክብት ተጫዋቾች ቢኖራት፣ እንደ ዶናሩማ ያሉ ምርጥ ግብ ጠባቂ ቢኖራትም እጅግ እየተፈተነች ትገኛለች ዓለም ዋንጫ ላይ ለመሳተፍ። ጀናሮ ጋቱሶ ዛሬ ትልቅ ትልቅ ታሪክ መስራት አለበት። አስተማማኝ ሁኔታ አሸንፎ ጣሊያንን ለመድረኩ ማብቃት አለበት። በዚህም ወሳኝ ፍልሚያ ሳንድሮ ቶናሊ ለጨዋታው ይደርሳል ተብሎ ቢጠበቅም የባስቶኒ መሰለፍ ግን አሁንም አጠራጣሪ ነው። የዚህ ጨዋታ አሸናፊ በመጨረሻው ምዕራፍ ከዌልስ እና ቦስኒያ አሸናፊ ጋር ለኳታር ቲኬት ይፋለማሉ። ጣሊያን ሶስተኛ ተከታታይ ጊዜ አውሮፓን ወክላ ለዓለም ዋንጫ የማትሳተፍ ከሆነ እጅግ አስቸጋሪ ነው። ምክንያቱም የጣሊያን ታሪክ እንደዚህ በጣም ቀላል አይደለም። እነ ጋቱሶ ጊዜ የነበረውን ጣሊያን እናውቃለን። አሁን ላይ ግን እጅግ እጅግ አስቸጋሪ ሆኖባታል ለዓለም ዋንጫ ለማለፍ። ይህኛው ምዕራፍ ደግሞ እጅግ ወሳኝ ነው። ይህንን ካሸነፈች ከቀጣዩን ማሸነፏ በሚቀጥለው ዓለም ዋንጫ ላይ የምናያት ይሆናል። ሌሎች ጨዋታዎች ላይ 2:45 ቱርክ ከሮማኒያ እንዲሁም ሌላ የሚደረግ ጨዋታ ነው። ቼክ ሪፐብሊክ ከሪፐብሊክ ኦፍ አየርላንድ፣ ዴንማርክ ከሰሜን መቄዶኒያ፣ ስሎቫኪያ ከኮሶቮ፣ ዩክሬን ከስዊድን የሚያደርጉት ሌላው ተጠባቂ ጨዋታዎች ናቸው። እንዲሁም እነ ዌልስም አላቸው ሌሎች ጨዋታዎች ይደረጋሉ። በርካታ ጨዋታዎች የሚደረጉ አሉ። በአውሮፓ አህጉር የሚደረግ የጥሎ ማለፍ ጨዋታ ናቸው። እኔ አሁን የጠቀስኩላችሁ ቱርክ፣ ቼክ ሪፐብሊክ፣ ዴንማርክ፣ ስሎቫኪያ እና ዩክሬን ዋና ዋናዎቹ ስለሆኑ ነው የጠቀስኩላችሁ። ወደ ሌላኛው መረጃ ሳመራ፣ ወደ ዝውውር መረጃዎቹ ስንሸጋገር ማንቸስተር ዩናይትድ የባርሴሎናን ወጣት አጥቂ አማካይ ፈርሚን ሎፔዝን ለማስፈረም 86.5 ሚሊዮን ፓውንድ ለማውጣት ዝግጁ መሆኑን ኤል ቺሪንጊቶ የሚባለው ሚዲያ እንደዘገበ ነው የተሰማው። ሆኖም ተጫዋቹ ከካምፕ ኑ የመውጣት ፍላጎት እንደሌለው እየተዘገበ ይገኛል። ምክንያቱም ህልሜ እዚህ ባርሴሎና መቆየት ነው ሲል ከዚህ በፊትም ተናግሯል። ይህ ወጣት ተጫዋች እጅግ ድንቅ የሆነ ተጫዋች እንደሆነ እናውቃለን። ዩናይትዶች ይህን ዝውውር ማሳካት ይችሉ የሚለው ትልቅ ጥያቄ ነው። ምክንያቱም ከተጫዋቹ ፍላጎት አንጻር ከባርሴሎና መውጣት አልችልም ካለ ማንቸስተር ዩናይትድ የትኛውንም ያህል ገንዘብ ቢያቀርብ ሊያዘዋውረው የሚችልበት እድል አለ። ይህንን ወደፊት የምናየው ይሆናል። ኢንዞ ፈርናንዴዝ በቼልሲ ማሊያ እና ሪያል ማድሪድ አርማ። ስለ ኢንዞ ፈርናንዴዝ ምን አዲስ ነገር አለ ለሚለው ስናይ ቼልሲዎች ኢንዞ ለሽያጭ እንደማይቀርብ ቢገልጹ ፈላጊ ክለቦች ግን ቢያንስ 100 እና 125 ሚሊዮን ዩሮ ማቅረብ ይኖርባቸዋል። ሪያል ማድሪድ በዚህ ክረምት አዲስ አማካይ እየፈለገ ሲሆን የቡድን አጋሩን ካይሴዶን መጠየቁ ይታወሳል። እንዲሁም የማንቸስተር ሲቲውን ሮድሪ ትልቅ ፍላጎት እንዳለው አሳውቋል። ማድሪድ ጠይቆት ማን እምቢ የሚል አለ የሚል ምላሽ ሰጥቷል። መናገር ካለባቸውም ከወኪሌን ማናገር አለባቸው ብሏል ሮድሪ የማንቸስተር ሲቲ አማካይ። እንዲሁም ኢንዞ ላይ አይናቸውን ጥለዋል። ማድሪድ በዚህ ክረምት አዲስ አማካይ የፈለገ ሲሆን ለኢንዞ ትልቅ ሂሳብ ካቀረቡ ቼልሲዎች ሀሳባቸውን ሊቀይሩ እንደሚችሉ ይገመታል። የኢንዞ ወኪሎችም የሪያልን ፍላጎት በቅርብ እየተከታተሉ ይገኛሉ። እንዲሁም አንዳንድ መረጃዎችን ደግሞ ስናገላብጥ ሊቨርፑል የትኬት ዋጋ እንደጨመረ እየተዘገበ ይገኛል። ሊቨርፑል ለቀጣይ 3 ተከታታይ ዓመታት የትኬት ዋጋ እንደሚጨምር ነው እየተዘገበ የሚገኘው። ይህም ደጋፊዎችን እያስቆጣ ይገኛል። የመርሲሳይዱ ክለብ ለሚቀጥሉት 3 ዓመታት የሚቆይ የትኬት ዋጋ ጭማሪ ይፋ አድርጓል። በ2026/27 የውድድር ዘመን 3% ጭማሪ እንደሚኖር ነው የገለጸው። የደጋፊዎች ማህበር ጠንካራ ተቃውሞ ገጥሞታል። ደጋፊዎቹ ጭማሪውን ኢፍትሐዊና የሚያበሳጭ ሲሉ ነው የገለጹት። ይህ ደግሞ እጅግ አስቸጋሪ ያደርገዋል። የዛሬ ስፖርት መረጃችን እነዚህ ይመስሉ ነበሩ። ጣሊያን ዛሬ ተሸንፋለች። ዩናይትድ ፈርሚን ሎፔዝን ማስፈረም አለበት። አስተያየታችሁን በ comment መስጫው ላይ አስፍሩልኝ። ቪዲዮን ከወደዳችሁት like እና share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ቻው።